በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም ሰላም፣ እንደምን ዋላችሁ? እንዴት ናችሁ? ደህና ናችሁ ሆይ? እንደምን አመሻችሁ? እንደምን አደራችሁ? እንደምን ዋላችሁ? አሜን። የኃያሉ የልዑል እግዚአብሔር የአምላካችን ስሙ በፍጥረት ሁሉ አንደበት የተባረከ የተቀደሰ የተመሰገነና የተወደሰ ይሁንልን። አሜን። ዛሬ እንግዲህ እንዳያችሁት ጳጉሜ 1ን በዚህ ሁኔታ ደስ በሚል በሚያምር መልኩ ፈጽመናል። የማዕተብ ቀን ብለን የሰየምነውን ቀን ዛሬ በቴሌግራማችን በግሩም ሁኔታ አክብረን ፈጽመናል። ከሁሉ ያስደሰተኝ የሚደርሱ መልእክቶች ናቸው እና በየቦታው በያሉበት ሆነው መልእክቱን የሰሙ ወንድሞች እህቶች፣ አንዳንዶቹ የወሰዱት እርምጃ እጅግ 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 ደስ ይላል። በጣም በጣም የበለጠ እንድናገለግል የበለጠ እንድንጮህ የሚረዳንን ኃይል የሚሰጥ ምላሽ ነው ያገኘ ነው። በተለይ በኃጢአት ስፍራ ሆነው መልእክቱን ይሰሙ የነበሩ ሰዎች እንዴት በቁጭት እንደሚጽፉልኝ ብታዩ የሚሰማችሁን ደስታ ልነግራችሁ አልችልም። እና በጣም በጣም በዚህ ነገር መቀጠል አለብን ማለት ነው። በተለይ ደግሞ ማንበብ ለማይችሉ ማለት ከእውቀት አንጻር ብቻ ሳይሆን የስራ ፋታ የማይሰጣቸው በውጭ ሀገር ያሉ፣ በተለይ በአረብ ሀገር ያሉ በአሜሪካም ያሉ ቢሆኑ በስራ የተወጠሩ ሰዎች እንዲህ አይነት በድምፅ የሚተላለፍ መልእክት አረፍ ሲሉም እየሰሩም ቢሆን ጆሮአቸው ላይ አድርገው ያዳምጣሉ። ደጋግሞም ለመስማት ይመቻል። ይህንን ነገር አጠንክረን መያዝ እንዳለብን ይሰማኛል ማለት ነው። እና በመስማታቸው ደጋግሞ በመስማታቸው ደጋግሞ ራሳቸውን በማየታቸው መልሰው የሚጽፉልኝ መልእክት ለእኔ ደግሞ የሞራል በቃ መሬት እንዳልወደቀ የጻፍኩትም የተናገርኩትም ቃል መሬት እንዳልወደቀ ባክኖ እንዳልቀረ ይሰማኛል ማለት ነው። በመልእክቱ ደግሞ ብዙዎች እህቶቼን፣ ወንድሞቼን፣ አባቶቼን፣ እህቶቼን፣ እናቶቼን ሳጽናናበት ደግሞ ደስ ይለኛል። ታመው ተኝተው የሚሰሙ ሰዎች ሲጽናኑበት፣ ጨንቋቸው የነበሩ ሰዎች ሲጽናኑበት፣ የእምነት መዛል ገጥሟቸው የነበሩ ወንድሞች እህቶች ሰምተው ሲጽናኑበት እንደማየት የሚያስደስት ነገር የለም። እንግዲህ እኔ ከተለመደው ነገር ውጪ ጥቅስ አላበዛባችሁም። እንዲህ ነው እንዲያ ነው የሚል ነገር የለም። በተለመደው ኢትዮጵያዊ ወግ በዚያ መንገድ እየሄድኩ መልእክቴን አስተላልፋለሁ ማለት ነው። ዛሬ የማዕተብ ቀን መነጋገሪያ ሆኗል። በእውነት ደስ ብሎኛል። ወጣቶች ተነጋግረውበታል። የላካችሁት ፎቶ አንዳንዱ ከነሙያችሁ ሐኪሞች፣ ነርሶች፣ ኢንጂነሮች፣ ዶክተሮች ሁላችሁም በያላችሁበት ሆናችሁ ማዕተባችሁን ጠበቅ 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 ማድረጋችሁ እጅግ አስደስቶኛል። ደግሞ መጪው ጊዜ የበለጠ የምንፈተንበት፣ በተለይ በክርስትናው ዓለም ያለን ኦርቶዶክሳውያን የበለጠ የምንፈተንበት፣ ዙሪያችን በተናካሽ አውሬ የተከበበበት፣ አውሬዎቹ ደግሞ የሚበሉትን የሚያድኑትን አሰፍስፈው የሚያዩበት፣ አንገት ነው የሚያዩት። በቃ አንገት የሚበሉትን አንገቱን ነው የሚያዩት። የሚያዋርዱትን አንገቱን ነው የሚያዩት። የሚያንቋሽሹትን አንገቱን ነው የሚያዩት። አዎ ዛሬ አንገቱ ላይ ማህተብ የተገኘ፣ አንገቱ ላይ ማህተብ የሚታይ ሰው እንደ ፋራ ነው የሚታየው፣ እንዳልሰለጠነ ነው የሚታየው፣ እንዳልዘመነ ነው የሚታየው፣ እንደ ኋላ ቀር ነው የሚታየው። ይሄ ለበላተኞቹ ነው፣ ለአውሬዎቹ ነው። ዓለምን ስላልመሰላችሁ፣ ጾሙን ስለምትሽሩ፣ በርኩሰት ውስጥ ስለምትመላለሱ፣ የጽድቅ ስራ ውስጥ እንዳትገኙ፣ ማንነታችሁን፣ ክብራችሁን፣ ውበታችሁን የምታጡበት ነገር ስለሆነ አዎ አንገት ነው የሚታየው። የብዙ ሰው አንገት ነው የሚታየው። እውቀቱ አይታይም፣ ሰርተፍኬቱ አይታይም፣ አንገቱ ነው የሚታየው። ከአንገቱ ውጪ ደግሞ ዓርብ ሮብ ይቀርብለታል። አሁን ብዙ ብዙ ተመልከቱ። በጣም ብዙ የመንግስታዊ ስብሰባዎችን ተመልከቱ። በተለይ ኢህአዲግ ከመጣ በኋላ፣ በተለይ የአብይ መንግስት ከመጣ በኋላ ደግሞ ብዙ ስብሰባዎችን ተመልከቱ፣ ኮንፈረንሶችን ተመልከቱ፣ ውይይቶችን ተመልከቱ፣ ሲምፖዚየሞችን ተመልከቱ። የሚዘጋጁት ወይ አብይ ጾም ላይ ነው፣ ወይ አርብ ላይ ነው፣ ወይ እሮብ ላይ ነው። እና ምሳውን ሳይበላ የሄደው በሙሉ እዛ ጥብስ፣ ዱለት፣ ስጋ፣ ቁርጥ ይቀመጥለታል። የቤቱን ሽሮ ያስታውሳል። ከዚያ እኔ እስከ መቼ ነው እንደዚህ ሆኜ የምቀመጠው ብሎ ቢላውን አንስቶ ቁርጡን፣ ከዛ በኋላ ጭልፋውን አንስቶ ቀይ ወጡን፣ እንቁላሉን ይበላል። እዳሪ ለሚሆን በአንድ ቀን ለሚያልቅ ሱፉን አድርጎ ትልቅ ሰው ነህ ተብሎ አንገቱ ላይ ማህተቡን አንጠልጥሎ ወይም ደግሞ ያ ማህተብ በጥሶ በክርስትና ስም እየተጠራ አገር ምድሩ እያወቀው የካህን ዘር የክርስቲያን ዘር ሆኖ ሲያበቃ በሆዱ ብቻ ስንቱ ተፈተነ። አሁን ይህን ስናገር ብዙዎች አሉ፣ ወየው እኔን ነው የሚሉ ሰዎች አሉ። ስለማይ ስለነበርኩ ስለማቀው ማለት ነው። የዚህ ዘመን እንትን ይሄ ነው። ስብሰባዎች የሚደረጉት፣ ምሳ ያላቸው ግብዣ ያላቸው የሚደረጉት ወይ ፍልሰታ ጾም ላይ ነው፣ ወይ ዓርብ ሮብ ላይ ነው፣ ወይ ስኒ ጾም ላይ ነው፣ የርክበ ካህናት ላይ ነው፣ ወይ የነቢያት ጾም ላይ ነው፣ ወይ ዓርብ ሮብ ላይ ነው። በቃ የሚደረገው እንደዚህ ነው። እና ሆዳቸው ያላሸነፋቸው ብዙ ሰዎች ውሃ ጠጥተው ደረቅ ዳቦ በልተው አትክልት ካለ በልተው ያንን ያሸንፉታል። ይህን መሻገር ማለት ይሄ ነው። የመጣውን ነገር መሻገር ማለት ይሄ ነው። ማለፍ ማለት ይሄ ነው። ለአንዳንዶች ደግሞ እንዲህ መሆን ፋርነት፣ እንዲህ መሆን ጅልነት፣ እንዲህ መሆን ኋላ ቀርነት መስሎ ይታያል ማለት ነው። እና እናንት ኢትዮጵያ የጥንታዊቷ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች እንዲህ አይነት መሰናክሎችን፣ እንዲህ አይነት ፈተናዎችን፣ በተለይ በሆድ የሚመጡ፣ በስልጣን የሚመጡ፣ በሴትና በወንድ የሚመጡ ፈተናዎችን ከአንገታችሁ ላይ ማይተባችሁን፣ እምነታችሁን፣ ሃይማኖታችሁን የሚያስበጥሳችሁ የሚያስቆርጣችሁን ነገር በድል በድል ተወጡት። አዎ፣ አንተ እኮ ኦርቶዶክስ ነህ ክርህን በጥስ ብላ አግባኝ የምትልህ ሃይማኖትህን ክደ፣ እግዚአብሔርን ክደ፣ እምነትህን ማንነትህን ክደ አግባኝ እንደማለት ነው። አግባኝ እንደማለት ነው። ኦርቶዶክሳዊ የሆነ ወደ አንተ ታስመጣለህ፣ ወደ ስላሴ ልጅነት ታስመጣለህ፣ ወደ ቅዱሳን ህብረት ታስገባለህ እንጂ አንተ ቀሚስ ተከትለ ሴት ተከትለ አንገትህን ክርህን አትበጥስም። አንቺም ወንድ ተከትለሽ ለጊዜያዊ ችግር መሻገሪያ ብለሽ ማህተብሽን እምነትሽን መበጠስ የለብሽም። ሁሉም ያልፋል፣ ችግሩም ያልፋል፣ ረሃቡም ያልፋል፣ ሁሉም ነገር ያልፋል። ግን ጸንቶ እንደ መቆየትን የሚያክል ነገር የለም። ስለዚህ ዛሬ በማዕተብ ጉዳይ በሰፊው ተነጋግረናል። ይሄ ወደፊትም የምንቀጥልበት ነው። ወደፊትም በደንብ አድርገን የምንቀጥልበት ነው ማለት ነው። እናንተ ተዘጋጁ። የትም ቦታ ያላችሁ ሰዎች ማይተባችሁን እሰሩ። ማይተባችሁን ካሰራችሁ በኋላ ደግሞ አትስረቁ፣ አትዋሹ፣ አትዘሙቱበት፣ አትዘሙቱበት። በጣም ዝሙት የምትሰሩበት፣ የምትዋሹበት፣ የምትሰርቁበት፣ የምትገሉበት ከሆነ ምኑን ምኑን ማይተብ ማሰር ትርጉም የለውም። ለማሰር ለመታሰር በሬም ይታሰራል፣ በግም ይታሰራል፣ ዶሮም ይታሰራል፣ ከብት ይታሰርበታል፣ አህያ ፈረሱም ይታሰርበታል። ስለዚህ ይህንን በጥንቃቄ ልታዩት ይገባል። እኛ ከእንስሳት የምንለየው አንገታችን ላይ ማይተብ የምናስረው መስቀል የምናስረው የክርስቶስና ክርስቶሳውያን መሆናችንን ለማመልከት ነው። ይሄን ደግሞ ቤተክርስቲያን የሰጠችን ነው። ማህተም ነው። ማህተም ቪዛ ማለት ነው። ማህተም ቪዛ ማለት ነው። ቪዛ የተለያየ ሀገር የምታልፉበት ነው። እኛ ወደ ጽድቅ ወደ መንግስተ ሰማያት የምንገባበት ነው። በምድር የምንመሰክርበት ነው። እኔ የክርስቶስ ነኝ ብለን የምንመሰክርበት ነው ማህተም ማለት። አዎ፣ ሰማኸኝ፣ እየኝ፣ ተመልከተኝ፣ እኔ የክርስቶስ ነኝ፣ እኔ ክርስቲያን ነኝ የምንል ነው። እንደዛ ጩኸን ሰዎች እውነትም ይቺ ክርስቲያን ናት፣ እውነትም ይቺ የክርስቶስ ናት ብለው ሲመጡ ግልብ ከሆንን፣ በኃጢአት ወንበር ላይ የምንቀመጥ ከሆነ፣ እቺ የክርስቶስ የሆነች አንገቷ ላይ መስቀል ያጠለቀችው መግቢያዋ የት ነው ሲባል ቤተክርስቲያን የማንሄድ፣ የጽድቅ ስራ የማንሄድ፣ የሚከተለን ሰው ጫት ቤት የሚያገኘን ከሆነ፣ ሺሻ ቤት የሚያገኘን ከሆነ፣ መጠጥ ቤት የሚያገኘን ከሆነ፣ በጋለሞታ ወንበር ላይ የምንቀመጥ ከሆነ፣ በሌብነት ወንበር ላይ የምንቀመጥ ከሆነ፣ የሚከተለን ሰው እኔስ እንደዚህ አይነት ሰው ነው መሆን ያለብኝ፣ የዚህን ሰው ሃይማኖት ነው መከተል ያለብኝ ያለን ሰው ሲከተለን መተን የሚያገኘን ቦታ የወደቀ የጨለማ ድቅድቅ የሲኦል መንገድ ከሆነ ባናስረው ይሻላል፣ ባናስረው ይሻላል። አዎ፣ ባናስረው ይሻላል። ብዙዎች እኔ የከሌን ሃይማኖት ነው የምከተለው። አሁን እኮ ከሚዲያ ብዙን ሰው የሚያጠፉት ጋዜጠኛ ሆኖ፣ አርቲስት ሆኖ፣ አዋቂ ሆኖ፣ ትልቅ ሆኖ አንገቱ ላይ ባኬን በጥስና ቅረብ የሚሉት ተመልካች ይስባል፣ ተመልካች ይስባል፣ ተመልካች ይስባል። ሳይናገር ብዙ ሰው እኔስ ማመን ያለብኝ የዚህን ሰው ሃይማኖት ነው፣ እኔ መከተል ያለብኝ የዚችን ሴት አምላክ ነው፣ በዚህ ቤተ እምነት ነው መቀጠል ያለብኝ ስለሚሉ ለዛ ያንን ለማጥፋት አንገትህን ክርህን በጥስ ይላሉ። መታየት የለበትም። አንድ እንሁን፣ በቃ አንድ እንሁን፣ እንመሳሰል። ለምን አንተ ተለይተህ ኦርቶዶክሳዊ ትመስላለህ? ሌላው ግን ችግር የለበትም። ሌላው እንደፈለገ ቢሆን ችግር የለበትም። ኦርቶዶክሳዊ ግን በጥስ ይባላል። ምክንያቱም እነ ደራርቱ ቱሉ፣ እነ አትሌት ደራርቱ ቱሉ፣ እነ መሰረት ደፋር፣ እነ ቀነኒሳ በቀለ፣ እነ ለታይ፣ እነ ለተሰንበት፣ ሌሎቹም አይታችኋቸው ከሆነ አንገታቸው ላይ ክራቸውን አድርገው ሚሊዮኖችን ሰብከዋል። ሚሊዮኖችን ሰብከዋል። የእመቤታችንን ስዕል አውጥተው ሚሊዮኖችን ሰብከዋል። ብዙዎች ኃይል ያገኙት፣ ጉልበት ያገኙት፣ ጽናት ያገኙት በእምነታቸው እንደሆነ ያውቃሉ። ይህ ስብከት ነው። በቃ ይህ ራሱ ትልቅ አገልግሎት ነው እና ወጣቶቻችን ይህንን አድርጉ። የታክሲ ረዳት ሆናችሁ የምታጭበረበሩ፣ ሰዎችን የምትሰድቡ፣ የምትዘልፉ፣ ብር የረሳውን ሰውዬ መርሳቱን እንደ እናንተ ጥበብ አይታችሁ የምትሸውዱ፣ በሐሳብ የናወዘ በጭንቀት ውስጥ ያለ ሰው አረሳስታችሁ ገንዘቡን የምትወስዱ፣ ሰውን በትህትና የማታናግሩ፣ ግን አንገታችሁ ላይ መስቀል ያለ፣ ጥምቀት ሲመጣ ብቻ ደግሞ ተሰብስባችሁ ጎዳና የምታጸዱ፣ ከዛ የጥምቀት ማግስት በየጫት ቤቱ፣ በየሲጋራ ቤቱ፣ በየማጅራት መምታቱ የምትሄዱ ከሆነ ይሄ ክርስትና አይገልጠውም፣ አይገልጠውም። ይሄ ያደረጋችሁት መስቀል ይፈርድባችኋል፣ ይፈርድባችኋል። ይሄን ማድረግ አይገባም። አይታችኋል። አሁን በሰሜኑ ጦርነት እያየን ነው። በሰሜኑ የሀገራችን ክፍል በጦርነቱ እያየን ነው። ብዙዎቹ አንገታቸው ላይ ክር ነው ያለው፣ የሚጨረሱትም ሁለቱ ናቸው። ተመልከቱ። እንግዲህ አንገት ላይ ክር ማድረግ ብቻውን የክርስትናውን ኑሮ ካልኖር ነው ምንም የሚያመጣልን ነገር። ወንድምህን እየዘረፍክ፣ ወንድምህን እየገደልክ፣ ወንድምህን እየደፈርክ፣ የወንድምህን ሀብት ንብረት እየጨፈጨፍክ እየጨፈጨፍክ ክርስቲያን ነኝ ብትል፣ ቤተ ክርስቲያን ብትሄድ ይሄ አግባብነት የለውም። ስለዚህ የማዕተብን ክብር ዛሬ ግማሽ ሚሊዮን ሰው በእኔ ቻናል ላይ በደንብ ተስማምቶበታል ማለት ነው። ስለዚህ አትፈሩ፣ አትፈሩ እህቶቻችን። እንዴት እንደሚያምርባችሁ አያችሁት? እንዴት እንደሚያምርባችሁ። አንገታችሁ ሌጣ አይሆንም። አንገታችሁ ገባጣ አይሆንም። አንገታችሁ ይሄ መላጣ አይሆንም። አንገታችሁ ክርስቶስን ይሰብካል። በቃ ክርስቶስ ይሰበክበታል። ሃይማኖታችሁ ይሰበክበታል። አውደ ምሕረት ላይ ወጥታችሁ ባትሰብኩ፣ አውደ ምሕረት ላይ ወጥታችሁ ባትመሰክሩ፣ ሰንበት ትምህርት ቤት ገብታችሁ ባትመሰክሩ፣ ምን ባትሉ፣ በምትሄዱበት አደባባይ፣ በቆማችሁበት ስፍራ፣ ነጋዴ ብትሆኑ፣ የፋብሪካ ሰራተኛ ብትሆኑ፣ የቤት እመቤት ብትሆኑ፣ ተማሪ ብትሆኑ፣ ባለስልጣን ብትሆኑ፣ የቢሮ ኃላፊ ብትሆኑ፣ የተለየ የፈለገ ሙያ ቢኖራችሁ ለሚያያችሁ ሰው እቺ ሴት ክርስቲያን ናት፣ ኦርቶዶክስ ናት፣ ባለማዕተብ ናት፣ ይሄ ሰው ባለማዕተብ አይጎዳኝም። አየህ፣ ክርስትና ክርስቲያን መሆን የሚመጡት ሰዎች ይሄ ሰው አይጎዳኝም፣ ምክንያቱም ባለማዕተብ ነው፣ አማኝ ነው፣ ክርስቲያን ነው መባል አለብን ማለት ነው። እየሰማው ነው። አሁን ዛሬ ብዙዎቹ የቀበሌ ሹማምንት ሆነው ድሃ የሚበድሉት፣ የሚያበላልጡት፣ ጉቦ የሚቀበሉት፣ አንገታቸው ላይ የእጅ መስቀል የሚያክል የካህን መስቀል የሚያክል ያሰሩ ክርስቲያን የሚመስሉ ናቸው። ያ ማለት ሰዎች ክርስትና የሌብነት፣ ክርስቲያን መሆን ተዋህዶ መሆን የሌብነት፣ የዘረፋ፣ የሙሰኝነት፣ የሌብነት፣ የዘማዊነት ምልክት ተደርጎ እንዲታይ የሚያደርጉ ናቸው። ምንም ሀሳብ የሌላቸው ደግሞ ያንኑ ዘርፈው ደሃ አስለቅሰው ማጅራት መጥተው ጉቦ ተቀብለው ሙስና ተቀብለው የድሃውን ቤት ባዶ አስቀርተው የእነሱን ቤት ያደልባሉ። እንደዛ ሆነው ከዛ ካገኙት ገንዘብ ላይ ደግሞ የሚካኤል ዝክር፣ የአቡዬ ዝክር፣ የገብርኤል ዝክር እያለ ያወጣል። ይሄ ፍጹም ፍጹም ኢ ክርስቲያናዊ ተግባር ነው። ክርስቲያን ባለስልጣን፣ ክርስቲያን ሰራተኛ የመንግስት ሰዓት አይሰርቅም፣ የህዝብ ሰዓት አይሰርቅም። በስነ ስርዓት ማዕተቡ ይህንን ነው የሚያስመሰክረው ማለት ነው። አንድ ክርስቲያን ሲሆን እሱ እኮ ክርስቲያን ነው፣ እሱ እኮ የተዋህዶ ልጅ ነው መባል የሚመጡት ሰዎች በሰውየው አምላክ በሰውየው ሃይማኖት ኮርተው የሚመጡ፣ አፍረው የሚመጡ ሳይሆን፣ አፍሮ የሚመጡ ሳይሆን ኮርተው የሚሄዱ፣ እሱ እኮ እንዲህ የሚያደርገው ክርስቲያን ስለሆነ ነው፣ ባለማዕተብ ስለሆነ ነው፣ እሷ እኮ እንደዚህ የምታደርገው ባለማዕተብ ስለሆነች ነው እንዲባል ባላችሁበት ባለንበት ቦታ እናደርግ።
ደጋግሜ እንደተናገርኩት ማዕተቡን የምናጠልቅ ሰዎች ከኛ አልፎ ተቋሙ የምንኖርባትን የእምነት ተቋም የምንኖርባትን በክርስቶስ ደም የተመሰረተች በሐዋርያት ስብከት በሰማዕታት ደም የተመሰረተች የጸናች ቅድስት ቤተክርስቲያናችሁን ሁሉ ነው የምታስከብሩት። የምትጣሉ ሰዎች ስትታረቁ ምንድን ነው የሚሏችሁ ሽማግሌዎች? እንዴ ክርስቲያን አይደላችሁ እንዴ? ማዕተብ አስራችሁ የለ እንዴ? አይደለም የሚባለው። ማዕተብ ቀላል አይደለም። ማዕተቡን የበጠሰ ሰው በቃ አለቀ። እምነቱን ካደ፣ እግዚአብሔርን ካደ፣ ሃይማኖት የለው፣ አይጾምም። ታዩታላችሁ። እንዲሁ ነፃነት ያገኛል። የኃጢአት ነፃነት፣ የኃጢአት ፈቃድ ያገኛል። የኃጢአት ፈቃድ ያገኛል። ምንም ጉዳይ ትኬቱን ይቆርጣል። ከዚሁ ትኬቱን ይቆርጣል። ሁለተኛ ነገር ደግሞ በጾም በጸሎት ተወስነን አንገታችን ላይ ማዕተባችን ንስሐ ገብተን ስጋው ደግሞ ተቀብለን ደግሞ ከሆነ ደግሞ አጋንንት ይዞር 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 ይዞርና እሱ ባዶ ቦታ ነው የሚፈልገው፣ ሌጣ ነው የሚፈልገው፣ ባዶ ነው የሚፈልገው። ልክ ሲመጣ ሲያገኘን okay ይሄኛው ባዶ ነው ብሎ ይገባል። እኛ ግን ውስጣችንንም ውጫዊ አካላችንንም ውሳጣዊ አካላችንንም በሚገባ በክርስትና ቅመም ካሸነው እኛ ጋር አይደርስም፣ እኛ ጋር አይደርስም፣ እኛ ጋር አይቀርብም። ይፈትነናል እንጂ አይጥለንም፣ አይጥለንም። ይታገለናል እንጂ አያሸንፈንም። ይሞክራል እንጂ አይሳካለትም። ስለዚህ በዚህ መጠን መሄድ አለብን ማለት ነው። በዚህ መጠን መሄድ አለብን ማለት ነው። እና አንዳንድ ሰዎች እንደውም ደግሞ ለዝሙት እንኳን ሲሄዱ በሴተኛ አዳሪዎችን የሚመርጡት ክር ያሰረችዋን ተገናኘ አልተገናኘ፣ ዘሞት ካልዘሞት፣ ዝሙት ዝሙት ነው፣ ኃጢአት ነው፣ በደል ነው፣ በደል ነው። በዛ የሚገኝ ጽድቅ የለም። አህዛብ ተገናኘ፣ ፕሮቴስታንት ተገናኘ፣ ሙስሊም ተገናኘ፣ እምነት የሌላት ተገናኘ፣ ማተብ ያደረገች ተገናኘ፣ ምንም ጽድቅ የለውም፣ ጽድቅ የለውም፣ ጽድቅ የለውም። በደንብ ልናስብ ይገባል። በደንብ ልናይ ይገባል። በደንብ ልናይ ይገባል። ስለዚህ በዚህ መጠን ያለን ሰዎች ራሳችንን ቆመን ልንፈትሽ ይገባል ማለት ነው። የምናደርገው ነገር አሁን ቅድም ስለ ቲክቶክ አውርቻለሁ። እኔ በነገራችን ላይ ቲክቶክ የለኝም። በእኔ ስም የተከፈተ ሚሊዮን ነው ያለው፣ እኔ የለኝም እና እዛ እንትን እንዳትሉ። በቲክቶክም ላይ ያስተላለፍኩት መልእክት ብዙዎቻችሁ ነግራችሁኛል። በጣም ደስ ይላል። በቃ ክርስትናችሁን የምትሰብኩበት፣ ዝማሬ የሚዘምሩበት አይቻለሁ፣ ተቀባብሎ የሚዘምሩበት አይቻለሁ፣ መልእክት የሚያስተላልፉበት አይቻለሁ። በቃ አንገቱ ላይ ማህተብ ያደረገ ሰው የሰይጣን ፈረስ ሆኖ ብዙዎችን የሚያስት ነገር አያደርግም። እሱ ለዓለማውያን እሱ ለነሱ መተው ነው። በዛ የሚገኝ ገንዘብ ጥንቅር ብሎ ይቅር ማለት ነው። እንግዲህ የዛሬው የማህተብ ቀናችን ይሄን ይመስላል። ሌላ ጊዜ እንነጋገራለን፣ በደንብ አድርገን እናወራለን ማለት ነው። በመጨረሻ ከመናገሬ በፊት ስለ ቶ መስቀል የጠየቃችሁኝ ያላችሁ፣ ስለ ቶ መስቀል ብዙዎቹ ሰዎች እያደረጉ እኔ አንዳንዶች ሲያወሩ ሰማለሁ። ከየት እንዳመጡት አላቅም። ሰባተኛ ሳብ ፊደል ናት፣ ፍጹምነትን ታመለክታለች የሚሉ ሰዎች አሉ። እውነት ነው። ቶ የሰባተኛው የፊደል ነው። ተ ቱ ቲ ታ ቴ ት ቶ ብሎ ቶ ሰባተኛው ነው። ነገር ግን ስለ ቶ መስቀል የኤልያሳውያን እነ አርቲስት ጀማነሽ ሰለሞን ከመጡ በኋላ፣ ኤልያሳውያን ከመጡ በኋላ የተነሳ እና አርቲስቶቹ ሰዓሊዎቹ አቀናብረው በጣም የሰሩበትና የደከሙበት ነው። ባለችኝ ጥንጥ የማንበብ፣ የመስማት፣ የማዳመጥ፣ የመጠየቅ ፍላጎቴ በዚች ባለችኝ አጭር እድሜ ስለ ቶ ፊደል በሰንበት ትምህርት ቤትም በመንፈሳዊ ኮሌጅም ከቅዱሳት መጻሕፍትም አላነበብኩም፣ ከሊቃውንት አፍም አልሰማሁም። እኔ አልሰማሁም። በቅርብ ያወቅናቸው ብዙ ነገሮች አሉ። በጣም አሁን ብነግራችሁ እንደዚህ ነው ብላችሁ እንትን የማይሉ ማለት ነው። በጣም የቀረበ ይሄ ከዘመን በኋላ ደግሞ የሚገለጡና በጣም የሚበዙ ነገሮች አሉ እና ስለ ቶ ሰምቼ አላቅም፣ ስለ ቶ አይቼ አላውቅም። ስለ ቶ ፊደል ማለት ነው። ምንም የሰማሁት ነገር የለም። ክርስቶስ በቀራንዮ መስቀል ላይ መሰቀሉን የምታመለክት ናት የሚሉ አሉ። ቶ ፊደል አይደለም የተሰቀለው። ክርስቶስ በመስቀል ላይ ነው የተሰቀለው። በ17 ክንድ መስቀል ላይ ተሰቀለ ነው የሚለው። ቶ የሚል መስቀል አላየንም። ቆራጣ ነው፣ ጎማዳ ነው።
የምናውቀውን መስቀል ይሄ በደረታችን ላይ አሁን በደረቴ ላይ ያለውን መስቀል የሚያመለክት አይደለም። እኔ ሰምቼም አይቼም አላውቅም፣ የነገረኝም የለም ማለት ነው። አዎ፣ ቅዱስ ሚካኤልና ቅዱስ ገብርኤል ሳጥናኤልን በተዋጉት ጊዜ ከተሸነፉ በኋላ እግዚአብሔር በሶስተኛው የቶ ቅርጽ ክንፋቸው ቀርጾላቸው አሸንፈውት ወደ ባርባኖስ ወርውረውታል ይላል። ይህም አልተጻፈም፣ በቶ አይልም። የመስቀል ቅርጽ ቀርጾላቸው ነው የሚለው። የመስቀል ቅርጽ ቀርጾላቸው እኛ የምናውቀው መስቀል ይሄ ደረቴ ላይ ያለው ሁላችንም የምናደርገው እንጂ ቶ የሚባል አይደለም። ቶ መስቀል ሊሆን አይችልም። መስቀል ሊመስልም አይችልም። ግማሽ መስቀል ይሄ ሰይጣን በጥበብ የመስቀልን ለማራከስ ያገባበት የመጣበት መንገድ እንጂ እኔ ከሊቃውንቱም አፍ አልሰማውም። ለመታረም ዝግጁ ነኝ። በዚህ መጽሐፍ በዚህ አስተምህሮ መሰረት እንዲህ አለ የሚለኝ ከሆነ ለመታረም ዝግጁ ነኝ። ቶ የሚባል መስቀል አይቼም ሰምቼም አላውቅም። በግብፅ የፒራሚድ ውስጥ ያሉ በጣዖታቱ ውስጥ ያሉ እነዛ የግብፅ ጣዖታት የግብፅ ፈርዖኖች በእጃቸው ይዘውት የግብፅ ጣዖቶች በእጃቸው ይዘውት በእንጨት ላይ በሆነ ነገር ላይ ቀርጸውት ተሰርቶ እናያለን። ከዛ ውጪ ቤተ ክርስቲያን የቶ መስቀል ሰርታ ቀርጻ አስቀርታ ይሄ ብላ በትውፊት ያስረከበችንን እኔ አይቼ አላቅም ማለት ነው። እንግዲህ ቶን ኢትዮጵያውያን የሕይወት ምልክት አድርገው ይወስዱታል። በአማራ ሕዝብ በተለይም ሴቶች ግንባራቸው ላይ ቶ ፊደል መነቀስ ጥንታዊና ታሪካዊ ምስጢር አለው የሚሉ አሉ። ያንን አለው ብለው ይናገራሉ እንጂ ሚስጥሩን ታሪኩን የሚነግሩን ሰዎች የሉም። መስቀል ነው የሚሰራው። ከመስቀሉ ላይ እንደ ቀለበት እንደ ያንን እንደ ማሳለፊያ አድርገው ይሰሩታል እንጂ ይሄ ቶ መስቀል ነው ብሎ በጽሁፍም በታሪክም የተሰጠን የለም ማለት ነው። እና ስለዚህ መስቀል ላይ ተሰቀለ ስንል መስቀሉን እንጂ መስቀሉ ላይ የተሰቀለውን ለማመልከት ከሆነ ደግሞ ክርስቶስ በላዩ ላይ ይሳልበታል እንጂ ጭንቅላቱን ኦ አድርጎ መስቀሉን ጎምዶ መጠቀም ይሄ አግባብ አይደለም፣ ቤተክርስቲያናዊም አይደለም። በቀኖና ቤተክርስቲያንም በቅዱሳት መጻሕፍትም በሊቃውንቱም አፍ ሰምቼው አላውቅም ማለት ነው። እንግዲህ ከክርስቶስ ልደት በፊት ግብፃውያን የአምላክ ምድር የሚሏት ቶርኔተር ወይም ፑንት ናት። ፑንት ምድረ ህብስቲ ህብሲ የተባሉ በኋላም የሀበሻዎች ምድር ስትሆን የዛሬው ሶማሌላንድ መሆኗ ተረጋግጧል። ህብስቲ ህብሲ በኋላም ሀበሻዎች ንጉስ ኤዛና ባስቀረጸው የድንጋይ ላይ ጽሑፍ ስማቸውን ጽፏል። እንግዲህ ብዙ ጊዜ የኢትዮጵያን ታሪክ የቤተ ክርስቲያንን ታሪክ ማጣጣል የሚፈልጉ ሰዎች ታሪኩን በሙሉ ከማዕከላዊ የኢትዮጵያ ህልውና ይወስዱትና ወይ ወደ ትግራይ የሆነ ጫፍ ይወስዱታል፣ ወይ ወደ ኤርትራ ጫፍ ይወስዱታል፣ ወይ ወደ ሶማሌ፣ ወይ ወደ ኡጋንዳ፣ ወይ ወደ ሱዳን ይወስዱታል። ባለፈው እንደነገርኳችሁ ማለት ልክ አሁን ማናት እህተ ማርያም የምትባለዋ ስትመጣ ዋነኛ ማጥፋት የፈለገችው በሰባት ስላሴ የሚባለውን በሶስት፣ እመቤታችን በ21 የሆነውን በ10 ምናምን፣ አብይ ጾም ፋሲካ የትንሣኤን ዕለት እንቁጣጣሽ የምንትስዬ ምናምን ማዘባረቅ የቤተ ክርስቲያኒቷን ያልተጻፈ ያልተነገረ በቤተ ክርስቲያኒቷ ቀኖና ውስጥ የሌለ በሊቃውንቱም በቅዱሳት መጻሕፍቱም የሌለ በሲኖዶስ ሕግ ያልተደነገገ ነገር አምጥቶ መደንጎር ነው። አሁን የእህተ ማርያም ተከታዮች ምንድን ናቸው? አብዛኞቹ ትግርኛ ተናጋሪዎች ናቸው። ትግርኛ ተናጋሪዎች ናቸው። ትግርኛ ተናጋሪ ሆነው ኤርትራውያን ነን የሚሉ ናቸው። እስቲ ተመልከቷት የእህተ ማርያምን ተከታዮች ማለት ነው። አዲስ ባህል፣ አዲስ ሃይማኖት፣ አዲስ ስርዓት የሚያመጡ በአብይ ጾም በእኩለ ጾም ስጋ የሚያስበሉ ከብት የሚያሳርዱ ያንንም ቁጭ ብለው ዛሬ ሆሳዕና ነው ዛሬ ምናምን ነው ብለው እኛ ደብረ ዘይትን ስናከብር የሚያከብሩ በጣም በጣም ነውር የበዛበት ስለሆነ ይሄ የቶ መስቀል ጉድም የመጣው እነ ጀማኔ ሰለሞን ከመጡ በኋላ እነ ኤልያሳውያኑ ኤልያስ መጥቷል ምንትስዬ ብለው የሚያመልኩት ከመጡ በኋላ ነው ጎትተው ያመጡት ማለት ነው። እነሱ ደግሞ ከእስራኤል ጋር ምን ግንኙነት እንዳላቸው ምን ስራ የቤት ስራ እንደተሰጣቸው የምናውቀው ነገር የለም። ግን እግዚአብሔር በየጊዜው በየዘመናቱ እየተነሳ ቀንድ ቀንዳቸውን እያለ ያከሽፋቸዋል፣ ያፈርሳቸዋል ማለት ነው። የኢትዮጵያ ቤተክርስቲያን በዚህ ሁኔታ አትፈርስም፣ በዚህ ሁኔታ አትፈርስም የኢትዮጵያ ቤተክርስቲያን። እና ስለ ቶ ፊደል እነዚህ የቶ ፊደል የሚጽፉት ሰዎች ታሪክ ይጠቅሳሉ። ታሪኩ ግን በየትኛውም ቅዱሳት መጽሐፍት ተጽፎ አናገኝም፣ ማመሳከርም አንችል።
አንችልም። በዚህ ጉዳይ ላይ ደግሞ በደንብ የሚሰሩት አርቲስቶች ናቸው። አርቲስቶች ናቸው። አይታችሁ ከሆነ አርቲስቶች ናቸው፣ ወይ ገጣሚያን ናቸው፣ ወይ ሰዓሊያን ናቸው፣ ወይ ምናምን ናቸው። ልብ ብለው እየሰሩበት አዲስ ባህል፣ አዲስ አስተሳሰብ ለመትከል ማለት ነው። እኔ የማቀው የተሰበኩት ቤተክርስቲያን የነገረችኝ መስቀል መስቀል ነው። ከካህኑ እጅ የምሳለመው፣ በቤተ ክርስቲያኔ ጉልላት ላይ የተሰቀለው፣ በደረቴ ላይ አንጠልጥዬ የሚሄደው መስቀል ነው። ቶ የሚባል መስቀል አላቅም፣ የለምም። በዚህ ሰይጣናዊ ነው አሰራሩ፣ አመጣጣቸውም መገንጠል ነው፣ ማጥፋት ነው፣ የነበረን ነገር መደለዝ ነው፣ መሻር ነው፣ መሻር ነው። ስለዚህ በዚህ ልምምድ ውስጥ ያላችሁ ሰዎች፣ በዚህ ልምምድ በዚህ ህይወት ውስጥ ያላችሁ ሰዎች አዲስ ባህል ለቤተ ክርስቲያናችን አምጥታችሁ አዲስ ጽንስ ጸንሳችሁ ያን የተበላሸ ጽንስ አዋልዳችሁ እንደ በግድ ኮትኩተን እናሳድገው አትበሉ። ስለዚህ የቤተ ክርስቲያን ልጆች የሆናችሁ ከነሱ ይልቅ የኔ ምክር ይጠቅማችኋል። የኔ ምክር የነበረውን ይዘን እንቀጥል ነው። የነሱ ደግሞ አዲስ ነገር አምጥተን እንደንጉር ነው። አዲሱ ነገር የቀደመውን አያጸናውም፣ አይጸናምም፣ አይመጣምም፣ ደግሞ አይገባምም፣ ደግሞ ኃይልም ጉልበትም የለውም። ስለዚህ ቶ ፊደል ብሎ የሚመጣባችሁን እዛው ቶ ብላችሁ ተው ብላችሁ ወደዛ መመለስ ነው። ስለዚህ በእጃችሁ ላይ ያለውን በምናምናም ላይ ምናምን ያለውን መልሱት። የኛ ባህል አይደለም፣ አዲስ ልምምድ አይደለም። መስቀል ነው በቃ መስቀል መስቀል። እኛ ስንፈጠር ራሱ መስቀል ነን። መስቀል እጃችንን ስንዘረጋ መስቀል ነን፣ መስቀል ነን። መስቀል መሆን ስለ መስቀል ማሰብ ደግሞ እንዴት ያድነናል መሰላችሁ? አንድ ታሪክ እዚህ ላይ እነግራችኋለሁ። እዚህ እንደ ጊዮን መዋኛ አካባቢ መዋኛ አለ። እዛ በየጊዜው የሚዋኝ ሰው አለ። ከሰዓት ላይ ሰው በማይበዛበት ሰዓት እያለ እየሄደ ይዋኛል፣ ይዋኛል፣ ይዋኛል። የዚያ ዕለት የሆነ ስለ መስቀል እየሰማ ስለ ክርስቶስ እየሰማ ነበር የመጣውና ልብሱን አወለቀ፣ ልብሱን ቀየረ፣ ታጠበ። እንደዛም እየታጠበ ምን እያለ ምን እያለ ምን እያለ ሰው ጭር ብሏል። የመዋኛ ገንዳው ጭር ብሏል። ሰው የለም። በዛ ሰዓት ነው የሚዋኘው ሰውዬው። እና በቃ ስለዛ እያሰበ ስለዛ እየተጨነቀ ክርስቶስ የከፈለለትን መከራ ስቃዩን 6666 ጅራፍ እንዴት እንደተገረፈ ሕማሙን ስቅላቱን እያሰበ ታጠበ፣ ጨረሰ። ወደ መዋኛው እንግዲህ ከላይ ከመጨረሻው የመወርወሪያ pole ላይ ወጥቶ ነው ከላይ የሚዋኘው። ሁልጊዜ ልማዱ ነው፣ ጀፍ ብሎ መግባት ልማዱ ነው። እና ላይ ወጣ። ከዛ ማንም ቁም ያለው የለም። ላይ ወጣ። ከዛ ስለ መስቀሉ እያሰበ እጁን ዘረጋ። እጁን ሲዘረጋ መስቀል ሆነበት። እንዴ እኔም እኮ መስቀል ነኝ፣ እኔም እኮ እንደዚህ ነኝ፣ ክርስቶስ የሞተልኝ ለእኔ ነው። እጄን እንደዚህ ስዘረጋ ለረጅም ሰዓት እሱ ከጠዋቱ 3 ሰዓት ጀምሮ እስከ ቀኑ 11 ሰዓት ድረስ እስከ 9 ሰዓት ድረስ እንዴት እንደተወጠረ እንደ ብራና እንዴት እንደተወጠረ መስቀል ላይ እስከ 11 ሰዓት እንዴት እንደቆየ ያንን እያሰበ እየተጨነቀ ቆሞ ቀረ። ስለ መስቀል እያሰበ ማለት ነው። ከዛ እንባው መጣ። አሰበና ወደ ልቦናው ተመልሶ ዋና ልዋኝ ብሎ ሲመለስ ሲያየው የመዋኛው ገንዳው ደረቅ ነው። ውሃ ተቀይሮ ለካስ የዕለቱን መዋኘት አይቻልም። ስለ መስቀሉ እያሰበ ስለ ክርስቶስ ሕማም እያሰበ ስለ ስቃዩ እያሰበ ወደ ሞት የሚሄደውን መንገድ እግዚአብሔር አስረሳለት፣ አባነነው፣ አነቃው፣ አነቃው፣ ከሞት አዳነው። ስለ መስቀል ማሰብ፣ መስቀል ነኝ ብሎ ማሰብ፣ መስቀል ማለት መከራ ነው ብሎ ማመን፣ ይሄ ከሲኦል የሚያድነናል፣ ወደ መንግስተ ሰማያት የሚያገባናል። መስቀል ያለው ሰው ደግሞ አጋንንት ፊቱ አይቆምም። ይህንን እመኑ። መስቀል ያለው አጋንንት ፊቱ አይቆምም። ቅድም እንዳልኳቸው አርቲስቶች ካልሆንን በስተቀር አርቲስቶች ስል ቅድምም ግልጽ ለማድረግ ሞክሬያለሁ። አርቲስቶች ድራማ ሰሪዎች ማለት ነው። ለምሳሌ የኛ የምናውቀው የሚያስቀድስ የሚቆርብ ምን የሚል ሰው ተነስቶ የጣሊያን ወታደር ሆኖ ሊሰራ ይችላል። ፊልም ሲሰራ ወይ ድራማ ሊሰራ፣ ግን ሲመለስ ወደ ገሃዱ ዓለም ሲመለስ እሱ የቤተ ክርስቲያን ልጅ ነው። እንዳልኳቸው አብራር አብዶ አቡነ ጴጥሮስን ብፁዕ አቡነ ጴጥሮስን ሆኖ ሰማዕቱን አቡነ ጴጥሮስን ሆኖ መስቀል አስኬማውን አድርጎ ሁሉን ነገር አድርጎ መስቀል ይዞ ሰርቷል። አብራር አብዶ ግን ወደ ህይወቱ ሲመለስ ሙስሊም ነው፣ አክራሪ ሙስሊም ነው። ፕሮቴስታንት ሆኖ እነ ደበሽ ተመስገን እነ ጥላሁን ጉግሳ ምናምን የሆነ ነገር ተሰጥቷቸው ካህን ሆኖ ቄስ ሆኖ ሊሰራ ይችላል። ግን ሲመጣ ጴንጤ ነው፣ ሲቀር ጴንጤ ነው። እንደዚህ ነው።
የክርስቶስን ሆኖ የሰሩት በፊልም የምናያቸው ሰዎች እዛው በእረፍት ሰዓታቸው ሲጋራ የሚያጨሱ፣ ሐሺሻቸውን የሚወስዱ ምን የሚሆኑ ናቸው። በቃ ፊልሙን ነው የሰሩት፣ ድራማውን ነው የሰሩት። እኛ ክርስቲያኖችም ይሄ ይዘን የምንዞረው የአርቲስት አይነት የድራማ ሰሪዎች አይነት መሆን የለብን። እየዘሞትን፣ እየሰረቅን፣ እየዋሸን፣ ሳንጾም፣ ሳንጸልይ፣ ቤተክርስቲያኒቷ የምታዘውን ነገር ሳንፈጽም፣ አስራት በኩራታችንን ሳናወጣ፣ ሳናስቀድስ፣ ንስሐ ሳንገባ፣ የተጣላን ሳንታረቅ፣ ምን ሳንል ይሄን አንጠልጥለው ምን የምንሄደው አርቲስቶች ነው ማለት ነው። ድራማ እየሰራን ነው ማለት ነው። ክርስቲያን የሚመስል ሰው ሆነን ነው እየሄድን ያለ ነው። ስናወልቀው እኛ እምነታችን የሞተ፣ በቃ የሞተ፣ እንደውም ስም የሌለው። ሌላው እኮ አርቲስት ሰርቶ ሲጨርስ ወደ እምነቱ ይሄዳል። ጴንጤውም ወደ አዳራሹ፣ ሙስሊሙም ወደ መስጊዱ ምኑ ይሄዳል። እኛ መሄጃ የሌለን፣ መሄጃችን ሲኦል የሆነ እንሆናለን። ስንቶቻችንን አሁን እንደዚህ ያለን ይህን መስቀል ይዘን ቂም የያዝን ስንቶቻችንን? የፍቅር መስቀል፣ የጠፋውን በግ ሊፈልግ መጥቶ ክርስቶስ ለሞተለት ሕዝብ መገለጫ የሆነውን መስቀል ደረታችን ላይ አድርገን ቂም የያዝን፣ አዲሱን ዓመት በቂም የምንገባ ስንቶቻችን፣ ከባላችን የጣላን፣ ከሚስታችን የጣላን፣ በስራ ቦታ የጣላን ስንቶቻችንን፣ ሰው የካድን፣ የበላነውን የካድን ስንቶቻችንን፣ በክፋት ርኩሰት ንስሐ ሳንገባ የተቀመጥን ግን መስቀል አድርገናል፣ ማይተብ አስረናል። ፍቅር የሆነውን ክርስቶስ በልባችን ይዘን ቂም ቋጥረን ያለን ስንቶቻችንን፣ ሆዳችን በጋዝ የተሞላ፣ በቂም ጋዝ የተሞላ፣ አንድ ቀን ብው ብሎ እኛኑ አቃጥሎ የሚደፋን ማለት ነው። ስለዚህ እንደ መስቀሉ እንኑር፣ እንደ መስቀሉ እንኑር፣ እንደ መስቀሉ። በቀደም አንድ ልጅ ፌስቡክ ላይ ጽፎ ሰማሁኝ፣ ጽፎ አነበብኩኝ። በጣም ደስ የሚል፣ ማን እንደሆነ አሁን አላስታውሰውም። ተክለ ሃይማኖት ሄዶ ለመሳለም በቀደም ዕለት ማለት ነው፣ አንዷ ሴት ጧፍ የሚሸጡ ሴት ጋር ገዝታ ጧፉን እባክህ አስገባልኝ ትለዋለች። ጧፉን ከሴትዮዋ ከሻጯ እጅ ይዛ ማለት ነው። በሩ ፊት ለፊት ነው ያለችው። በሩ ፊት ለፊት ነው ያለችው እና እንዴ እዚህ ድረስ ከመጣሽ ለምን እዛ ጋር አታደርጊውም? እኔ አስገባልሻለሁ፣ ምን ሆነሽ ነው ይላታል። አይ አስገባልኝ ግድ የለህም ትለዋለች። እሺ ይልና ግን እኮ እዚህ ጋር ነው፣ ለምን አንቺ ይኸው ከሳቸው ተቀብለሽ ማስገባት አልቻልሽ፣ ሩቅ አይደለሽ ቆመሻል ምናምን ሲላት ነው እኔ ይሄንን ጧፍ መንካት የለብኝም፣ እኔ ሴተኛ አዳሪ ነኝ፣ እኔ ስጋዬን ሰውነቴን ሽጬ የምኖር ነኝ፣ በኃጢአት በበደል ላይ ያለሁ ነኝ እና ይሄንን መቅደስ ገብቶ የሚበራ፣ በታቦቱ ፊት የሚበራ፣ በተክልዬ ፊት የሚበራ፣ በስላሴ ፊት የሚበራ፣ በድንግል ማርያም ፊት የሚበራ፣ ይህን መቅደስ ውስጥ ገብቶ ዲያቆኑ በእጁ የሚይዘው ካህኑ በእጁ የሚይዘውን ነገር እኔ ርካሿ፣ እኔ በደለኛዋ፣ እኔ ወንጀለኛዋ በእጅ አልነካውም፣ እባክህ አንተ ውሰድልኛል። እሺ ምናምን ብሎ ይዞ ሄደ ልጁ ማለት ነው። እየሄድኩ ይላል ጸሐፊው፣ እየሄድኩ ምን አይነት ደፋር ነኝ አለ። አያችሁ፣ ምን አይነት ደፋር ነኝ እኔ አሁን እሺ ብዬ ሄድኩት። እንግዲህ ማስመስከሩ ነው። ተመልከቱ፣ እሱ ኃጢአተኛ አይደለም ማለት ነው። እሱ በደለኛ አይደለም ማለት ነው። መሆን ያለበት ምንድን ነው? እና ታዲያስ እኔ ማነኝና ነው ይሄን የምነካው? አንቺ እንትን ያልሽውን እኔ ምን ሆኜ ነው የምነካው ማለት ሲገባው እሺ ብሎ ሄደ። ብዙዎቻችን እንደዚህ ነን። ብዙዎቻችን እንደዚህ ነን። አያችሁ፣ በጣም ኃጢአተኛ የምንላቸው በደለኛ የምንላቸው ሰዎች በዚህን ያህል መጠን ይፈሩታል። ልክ እዛ እንደ ቀራጩና እንደ ፈሪሳዊ ማለት ነው። ያኛው ደረቱን ይደቃል፣ ያኛው ደግሞ በሳምንት 2 ቀን እጾምልሃለሁ እንደሚለው ማለት ነው። አያችሁ፣ እኔ ኃጢአተኛ ነኝ፣ ይሄን ጧፍ በእጄ ነክቼ እኔ የነካሁትን ካህኑ እንዴት በእጁ ይነካል? ዲያቆኑ እንዴት በእጁ ይነካል? እንዴት መቅደስ ውስጥ ይገባል? በቃ አንተ ውሰድልኝ፣ አማልደኝ እኮ ነው፣ አንተ አቅርብልኝ። እየሄደ ነው እሱ የባነነው። ምን መሆኔ ነው? ምን መሆኔ ነው? እኔ እሺ ብዬ የሚሄደው እዛው እየተናገርኩ ማለት ነው። እንግዲህ ሁለት ሰው አይቶታል። ጧፍ ሻጯም አይተውታል፣ ጧፉን የገዛችዋ ኃጢአተኛ ነኝ ያለችው ሰው አይተውታል። ብዙዎቻችን እንደዚህ ነን። ብዙዎቻችን እንደዚህ ነን። ጥቂቶች ናቸው እኔ በደለኛ ነኝ ብለው ደረታቸውን የሚደቁት ማለት ነው። ጽድቅ የሚገኘው በዚህ መጠን ነው። ራስን በማማን ራስን ያሉበት ሁኔታ በማወቅ እንጂ በመኮፈስ አይደለም። አዎ፣ ስለዚህ ማይተባችንን እናጥብቅ፣ ሃይማኖታችንን እናጥብቅ። አዲስ ባዕድ ነገር ወደ ራሳችን አናምጣ፣ ወደ ህይወታችን አናስገባ። ይህንን በደንብ አድርገን ልንነጋገር ይገባል፣ ልናምንበትም ይገባል ማለት ነው። እንግዲህ ተነጋገሩ፣ ማይተባችሁን ጠበቅ አድርጉ። ቶ የሚባል ፊደል እኔ በፊደልነቱ አውቀዋለሁ። በቤተ ክርስቲያን አስተምህሮ በሰንበት ትምህርት ቤት ትምህርትም አላገኘሁትም፣ እንደው በትናንሽ ኮርስም ላይ አላገኘሁትም። አነበብኳቸው በምላቸው ቅዱሳት መጻሕፍት ልክም አላገኘኋቸውም። መምህራኖቼ የምላቸው በሙሉ ብዙ ነገር ስለ ብዙ ነገር አስተምረውኛል። እኔ ስለ ቶ ፊደል ተሳስቶ የነገረኝን አላገኘውም።
ስለ ቶ ፊደል እነ ጀማኔ ሰለሞን ከመጡ በኋላ አርቲስቶቹ ሰዓሊያኖቹ አምጥተው የደፈደፉብን ነው ማለት ነው። የደፈደፉብን ቆራጣ ጎማዳ የክርስቶስን መስቀል ለመደምሰስ ለማጥፋት መታሰቢያውን ለማጥፋት አምጥተው የደነጎሩብን ነው። ስለዚህ ከነሱ የኔ ምክር ከአርቲስቶቹ ከነ ጀማነሽ ሰለሞን ምክር የኔ ምክር ይሻላችኋል። የኔ ምክር ይሻላችኋል። የኔ ምክር ይሻላችኋል። አውጡ፣ ወደዛ ወደዛ አስወግዱት። ወደዛ ወደዛ እንትን በሉት። አሁን እንግዲህ የሚያብድብኝም አርቲስቱ ነው። ጠብቁ። አርቲስቱ ይሄ አርቲስቱ ለምን ተነካ ብሎ እሪ የሚለው ካህኑ አይደለም። የብሉያት የሐዲሳት ብሉያትና ሐዲሳትን አጣቅሶ የሚመሰው መምህራን አይደሉም። አሁን እኔ የሚጮህብኝ አሁን ቶ ምናምን ብዬ ስላልኩ የሚጮህብኝ እነሱ አይደሉም። የሚጮህብኝ ይሄ መደዴው ነው፣ መንገደኛው በቃ ከካህኑ በላይ ከምኑ በላይ አዋቂ ነኝ የሚል ቢያንስ እንኳን የማታ ትምህርት እንኳን ተምሮ በዛች በኩል አልፎ የቤተ ክርስቲያኒቷን ድምፅ ማሰማት የማይችል ከሊቃውንቱ በላይ ከመምህራኑ በላይ ነኝ የሚል ፌስቡኩን ስለያዘ ዩቲዩቡን ስለያዘ ምኑን ስለያዘ መናገር ስለቻለ ብቻ የሚለው ነው ዛሬ አለቃ ሆኖ እያስቸገረን ያለው ማለት ነው። ስለዚህ የቤተ ክርስቲያናችንን ድምፅ እንድንሰማ ያስፈልጋል። ነገ እንግዲህ ክብረ ክህነት ነው። ነገ ደግሞ ጳጉሜ 2 ምንድን ነው? ጳጉሜ 2 ምንድን ነው? ክብረ ክህነት፣ የክህነትን ክብር የምንገልጥበት፣ የካህናት አባቶቻችንን ክብር የምንገልጥበት፣ ነገ ስጦታ የምንሰጥበት፣ ስልክ ደውለን እንኳን አደረሶት የምንልበት፣ የንስሐ አባታችሁን ፎቶ የምታወጡበት፣ አባቴ እኚህ ናችሁ ብላችሁ ደፍራችሁ ቀና ብላችሁ የምትሄዱበት የምትናገሩበት ዕለት ነው ማለት ነው። ነገ በቃ በጣም ደስ በሚል ሁኔታ አባቶቻችን እንኳን አደረሳችሁ የምንልበት። ክህነት እንዴት አይነት ክብር እንዴ ካህናት መኖራቸው ለእኛ ለኦርቶዶክሳውያን እንዴት ጥቅም እንዳለው፣ ሺህ ካቴድራል ቢሰራ በወርቅ በእንቁ በአልማዝ ቢሰራ ስቴዲዮም የሚያክል ቤተ ካቴድራል ቢሰራ ጃንሜዳ የሚያክል ካቴድራል ቢሰራ ቤተክርስቲያን ቢሰራ መቅደስ ቢሰራ መቅደሱ ያለ ካህን መቅደስ አይደለም። ምስጢራቱ የሚፈጸሙት የምንከብረው በካህኑ ስልጣነ ክህነት ነው። የክህነትን ክብር የዲቁናውን፣ የቅስናውን፣ የጵጵስናውን ይህንን ክብር እንገልጠዋለን። ይህ ነገ እንገልጠዋለን። ነገር አናፍርም፣ አናፍርም። ሌሎቹ በራሳቸው የፈለጉትን ይገልጡ የለ የፈለጉትን ያከብሩ የለ። ነገ የካህናት ቀን፣ ነገ ክብረ ክህነት ነው። ቀና የምንልበት ነው። ቀና ብለን የምንኮራበት ደስ የሚለን ደግሞ ምስኪኖች ናቸው። እርዷቸው፣ በግዙላቸው፣ ለልጆቻቸው ይህ 100 ብር ስጧቸው። እንግዲህ 100 ብር ምንገዛ እንደሆነ አላውቅም። ያቻላችሁትን ብቻ ለንስሐ አባታችሁ ስጧቸው። የሚጸልዩላችሁ ናቸው። ብትታመሙ የሚጸልዩላችሁ፣ የሚያጠምቋችሁ፣ በመስቀል የሚዳሷችሁ፣ ስትወልዱ ልጆቻችሁን ክርስትና የሚያነሱ፣ ስታገቡ ሰርጋችሁን የሚባርኩ፣ ስትጣሉ በክርስቶስ መስቀል እናንተን የሚድሩ፣ ስትሞቱ ይህንን ምድር እንኳን ጥለን ስንጣላ የሚያስታርቁ፣ ይህንን ምድር እንኳን ጥለን ደግሞ ወደ ሰማዩ ዓለም ስንሄድ ምንም ያደርጉልን ናቸው። ምንም ያደርጉልን ናቸው። ፈተውን ወደ የሚሸኙን አባቶቻችን ናቸው። ጸሎተ ፍትሐት አድርገው ከሞትንም በኋላ ደግሞ ከቆየም በኋላም ደግሞ ስመ ክርስትናችንን እያነሱ ኦ እግዚኦ አዕርፍ እያሉ ለነፍሳችን እረፍትን የሚመኙ የሚጸልዩ ናቸው። የካህናት ዋጋ እንደምናቃልለው አይደለም። እርግጥ ነው በከተማ አሁን አርቲስት ካህናት አሉ። አርቲስት እንግዲህ ሁሉም ጋር አርቲስት ነው ያለው። አርቲስት ካህናት አሉ። እንጀራ ብቻ ሆኖባቸው የክህነትን ክብር የሚያዋርዱ የምንኩስናን ክብር የሚያዋርዱ በጣም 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 እንትን የሚሉ አሉ። እነሱን አይደለም መመልከት። እነዚህ በበጎች መካከል የተላኩ ተኩላዎች ናቸው። ተኩላዎች ናቸው። እነዚህ ሳይናገሩ የሚጥሉን የሚጠልፉን ናቸው። እነሱን አናይም። እኛ የቀደሙትን ነው የምናየው። እኛ የጸኑትን ነው፣ የወደቁትን አይደለም የምናየው፣ የጸኑትን ነው የምናየው። እና በዚህ መጠን ነገ ክብረ ክህነትን እናከብራለን። የካህናት አባቶቻችን እናከብራለን። የነገ ሰው ይበለን። እንግዲህ ጨቀጨኳችሁ፣ 30 30 ደቂቃ ጨቅጭቄያችኋለሁ። ዛሬ ውድድን ያደረግኳችሁ በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። ስመለከት ነው የዋልኩት፣ መልእክቶቻችሁን ሳነብ ነው የዋልኩት። በጣም ደስ ብሎኛል። በጣም ደግሞ እህቶቼ የጻፋችሁልኝ እንዳትጨነቁ፣ ወንድሞቼ እንዳትጨነቁ። አዎ ማልቀስ ጥሩ ነው፣ መጸጸት ጥሩ ነው፣ እንዴት ከዚህ ህይወት እወጣለሁ ማለት ጥሩ ነው። ግን በቃ ተስፋ እንደሌለው ሰው አትሁኑ።
አንድ ሰው መጸጸት ከጀመረ፣ አንድ ሰው ኃጢአቱን ማመን ከጀመረ፣ አንድ ሰው ወደ እግዚአብሔር እንዴት ነው የምመለሰው ብሎ ማለት ከጀመረ እግዚአብሔር ቀርቦታል። አለቀ። እግዚአብሔር ቀርቦታል። የጠፋውን በግ መፈለግ ማለት ያኔ ነው ለፍለጋ የሚወጣው ክርስቶስ። ተነክታችኋል ማለት ነው። አዎ ብቻችሁን ናችሁ አይደል? አሁን ብቻችሁን ናችሁ። በአረብ ሀገር ያለ እስቲ ተመልከቱት። ማዳሙ አለች፣ ምኑ አለ፣ ምኑ አለ፣ ብቻችሁን ናችሁ። ኃይል የሚሆናችሁ ምኑ ነው? አንገታችሁ ላይ ያደረጋችሁት መስቀል፣ የምትጸልዩት ጸሎት፣ የምትጠሩት ስመ እግዚአብሔር፣ ስመ አምላክ እሱ ነው የሚያድናችሁ። ከዛ ውጭ ምን አላችሁ? ነጠላችሁን ስትለብሱ ደስ አይላችሁ? መስቀልኛ ስታደርጉ ደስ አይላችሁ? ደስ አይላችሁም ወይ? በባዕድ ሀገር ሞገስ ኖሯችሁ ክብር ኖሯችሁ የምትቀመጡ ሰዎች ወንዶችም ሴቶችም፣ አዎ እምነት ነው ይሄን ሊሰጥ የሚችለው። አትጋጋጡ። የሰው እምነት ለመምሰል አትሂዱ። አሁን በዚህ በአውሮፓ ትልቁ ችግር ከዛ ይመጣና እንጀራ ይናፍቀዋል። እንጀራ ከፈለገ ሃይማኖቱ መቀየር አለበት፣ ኦርቶዶክስነቱ መቀየር አለበት። ብዙ የዩኒቨርሲቲ ተማሪዎች፣ ብዙ ምን የሆኑ ሰዎች ይህንን ሀሺሽ የሆነ እንጀራ ይለምዱና ያችን እንጀራ ለመብላት ሲሉ ሰው ቤት ይገባል። እነዛ ሰዎች ደግሞ ሃይማኖት ካልቀየረ የለም እሁድ ነኝ እንደዚህ እንሄዳሉ። ክሩን ይበጥሳል። በቃ ዓርብ ሮብ የለ ምን የለ እዚህ ይመጣል። እዚህ መጥቼ ይህን ሳልበላ እንዴት እሄዳለሁ ይላል። ከዛ በኋላ ያገኘውን ሁሉ ምግብ ርካሽ ነው፣ የተወጋ ነው። ያንን ሲበላ ሲበላ ይከርማል፣ ይወፍራል፣ ይቀላል። ያን ፎቶ ይለጥፋል፣ ተስማምቶታል ይባላል። በእኛ ሀገር ደግሞ የተስማማው ሰው፣ ጤነኛ ሰው፣ ሀብታም ሰው የቀላ ሰው ነው፣ ወፈር ያለ ሰው ነው፣ ወዝ ያለው ሰው ነው። ያንን ለመምሰል ይጥራል። አሸቦነቱን፣ አመዳምነቷን፣ ፎሮፎሯን ያራገፈች ይመስላታል። አለቀ። በስጋ ትደልባለች፣ በነፍስ ትሞታለች። የትም ብትሄዱ የትም ደረቅ ዳቦም ቢሆን ትበሏታላችሁ እንጂ የለም። እምነታችሁን በሆዳችሁ መለወጥ የለባችሁ። በእምነታችሁ መቀየር የለባችሁ። በስልጣን በሹመት መቀየር የለባችሁ። ማዕተብህን አጥብቅ፣ ማዕተብህን አልበጥስም በል። የትም ሁን የትም፣ የትም ስፍራ ሁን የትም እምነትህን ሃይማኖትህን መቀየር የለብህም ማለት ነው። በፍጹም እምነትህን ሃይማኖትህን መቀየር የለብህም። ለምስር ወጥ ብለህ እምነትህን ቡክርናህን መሸጥ የለብህም። መሸጥ የለብሽም። እንቁ ነሽ አንቺ፣ እንቁ ነሽ። የተዋህዶ ልጅ እንቁ ነሽ፣ እንቁ ነሽ። ፉንጋ ሁኚ፣ ቆንጆ ሁኚ፣ የፈለገ ሁኚ፣ እንቁ ነሽ። አንገትሽ ላይ ባሰርሽው ማለት ነው። በዚህ መጠን አስቢ፣ በዚህ መጠን አስቢ። አዎ፣ በዚህ ወርቅ ነሽ፣ አልማዝ ነሽ፣ አልማዝ ነህ፣ እንቁ ነህ፣ የማትገኝ ነህ፣ የማትገኝ ነህ። ያረከስነው እኛ ነን። እሪያ ፊት እንቋችንን ጥለን የረከስን እኛ ነን። እኛ ነን ዝቅ ያልነው እኛ ነን። ራሳችን ወርደን ተዋርደን እንደገና ቤተክርስቲያናችንን ታላቋን ቤተክርስቲያን ያልከሰከስ ያሰደብን እኛ ነን። እሷማ ንጹሕ ናት፣ እሷማ አልማዝ ናት፣ እሷማ ፀሐይ ናት፣ ፀሐይ ናት፣ የምታበራ ናት። ምንም አይጋርዳትም፣ ምንም አያቆሽሻትም። እንቁ ናት፣ ታበራለች። በእኛ ምክንያት ቤተክርስቲያናችንን ማሰደብ የለብንም። በቃ ባለማዕተብ ናት እሷ መባል አለበት። ክርስቲያን ናት እሷ መባል አለበት። ለጋብቻ እንኳን እኮ የሚመረጠው ያ ነው መሆን ያለበት። እንዴት መንገደኛ እንዴት መደዴ ለጋብቻ ይመረጣል? አይመረጥም። ስርዓት ያላት ናት፣ አማኝ ናት፣ አስቀዳሽ ናት፣ ማዕተቧን ያልበጠሰች ናት መባል ነው ያለበት። ይህ ዘመናዊነቱ አራድነቱ ሁሉ ይጠፋል፣ ይጠፋል፣ እመኝኝ ይጠፋል። ምንም አያጸድቅም፣ ደግሞ አያጸድቅም። እንደ ዘመኑ ሆኖ ሰው ሃይማኖቱን መልቀቅ የለበትም። አሁን ናይጄሪያዎቹን ተመልከቱ፣ አለባበሳቸውን የትም ቢሄዱ ባለስልጣን ይሁን ምን ይሁን ድብልልልልል ብሎ በቃ የሆነ ክምር ነገር ፀጉር አድርገው ምን ብለው ይሄዳሉ። ቀሚስ ነገር ወንዱም ሴቱም እየጎተቱ በቃ ማንነታቸው ነው፣ በዛ መገለጫቸው ነው። አረቦቹንም ተመልከቱ፣ የራሳቸው መገለጫ አላቸው። ሌሎቹንም ተመልከቱ፣ የራሳቸው መገለጫ አላቸው። እኛንን ጥሬ የነበረንን ሀቅ እስቲ የሀበሻ ቀሚሳችንን ተመልከቱት። መስቀል ነው ያለበት እኮ፣ ያለ መስቀል የሚሆን እኮ የለም ኢትዮጵያ ውስጥ። ንቅሳቱን የሴቶቻችንን ተመልከቱ፣ መስቀል ነው፣ መስቀል ነው። ልብሳችንን፣ ኩታችንን እጀ ጠባቡ ተመልከቱ፣ መስቀል ነው። እሱን ጥለን ነው መከራ እየበላን ያለ ነው፣ እርቃናችንን እየሄድን ያለ ነው። እስቲ የሀበሻ ቀሚስ የምታደርገዋን ሴት ተመልከቷ፣ እንዴት ልብ ውርክክ ትርክክ እንደምታደርግ ተመልከቷ እስቲ። ከዛ ሚስኮል ከሆነ ቀሚስ ሚስኮል ከሆነ ነጠላ እንዲሁ መስቀለኛውን ረዘም ያለ አድርጋ ፀጉሯን ሽንፍና አድርጋ እሑድ እሑድ እንኳን ከቤተ ክርስቲያን ሲመጡ የበዓል ዕለት ሲመጡ ተመልከቷቸው እንዴት ልብ እንደሚሞሉ፣ ልብ እንደሚሞሉ። ፈረንጆቹ የራሳቸው መገለጫ አላቸው። Miniskirt አድርገው እዚህ በበጋ እንግዲህ አውሮፓ ያላችሁ አሜሪካ ያላችሁ ታውቁታላችሁ፣ ምን ለብሰው እንዴት ሆነው እንደሚሄዱ ማለት ነው። እኛ የግድ እነሱን እንደዛ መምሰል የለብንም በሀገራችን። እነሱ እኛ ሀገር ሲመጡ ደግሞ የእኛን ማየት አለባቸው። ወደ ሐመር ስትሄዱ እኮ የራሳቸው ባህል አላቸው። ቆዳ አድርገው ምን አድርገው ጭቃ ተቀብተው ምናምን የራሳቸው ነው፣ ያ የራሳቸው ባህል ነው። ሰው ራሱን ሲሆን ነው ደስ የሚለው።
ኢትዮጵያዊ ማንነት፣ ኢትዮጵያዊ ከለራችንን መቀየር የለብንም። ኢትዮጵያዊ ሴት የምትገለጥበትን፣ ወንድ የሚገለጥበትን መንገድ ነው ይዘን መሄድ ያለብን። ደህና እደሩ። ዘመዴ ነኝ ከራይን ወንዝ ማዶ። ሻሎም፣ ሰላም።